ነበርና ምን አለ ሙጊረቱ ኢብኑ ሹዕባ፣ شهدت النبي صلى الله عليه وسلم፣ እኔ ነቢዩን عليه الصلاة والسلام ቀርብ ያለው ተሳትፍ ያለው እሳቸው ያሉበት قضى فيه بغرة عبد أو أمة፣ የአላህ መልእክተኛ ወጣት ባሪያ የወንድ ወይም ደግሞ ወጣት የሆነች ሴት ባሪያ የሱ ከፋራ እንዲከፈል አዘዋሉ። ይህንን እኔም ተሳትፌበታለሁ በዚህ ውሳኔያቸው ላይ አለ። የዛኔ ዑመር ዝም ብሎ አልተቀበለውምና فقال لتأتين ወላሂ ታመጣለህ አለው። بمن يشهد معك ካንተ ጋር የሚሳተፍን ሰው ታመጣለህ። ይህንን ነገር ነብዩ ለማለታቸው አሉ ስላልክ ብቻ ዝም ብዬ አልቀበልህም፣ ምስክር ታመጣለህ አለው ለሙጊራ። ከዛ ሙጊራም ያው ዑመር እንደማይለቀውም ስላወቀ فشهد معه ሙሐመድ ኢብኑ መስለማ፣ ሙሐመድ ኢብኑ መስለማ የተባለ ሶሃባ አዎ እኔም ሰምቻለሁኝ ነብዩ عليه السلام ይህንን ፍርድ ሰጥተዋሉ ብሎ ሙሐመድ ኢብኑ መስለማም መሰከረ። ይሄ የሚያሳየው ያው አንድ ሐዲስ የመጀመሪያው ኢምላስ ማለት አንድ ሴት ልጅ ታጨነግፍና ምንድነው ትጸንስና ጽንሱ በእርግጥ ዑለሞች የደረሰ ያልደረሰ የሚል ነገር ላይ ዑለሞች ኺላፍ አለባቸው። 4 ወር የሞላው ያልሞላው፣ ሩህ የተነፋበት ያልተነፋበት በሚል ማለት ነው። ነገር ግን ጽንስ ነው የተባለው። ጽንሱ የሆነ ሰው በድንጋጤ ሊሆን ይችላል አስደንግጧት አንድን ሴት ወይ በጭንቀት አስጨንቋት ወይም በዱላ ነገር ወይ በሆነ ነገር መቷትም ሊሆን ይችላል። ጽንሷ ተጨናገፈ። ለዚህ ጽንስ ለተጨናገፈው ጽንስ ምንድነው ከፋራው? ቅጣቱ ምንድነው? ኢስላም ሰው ሆኖ ተስተካክሎ ምድር ላይ የሚንቀሳቀስ ለሆነ ሰው ብቻ ሳይሆን የሚጨነቀው ለሁሉም መሆኑን የሚያሳይ ነው። ለማንኛውም አካል ኢስላም ይጨነቃል፣ ገና ሊፈጠር ይችላል ተብሎ ለታሰበ አካል ማለት ነው። ስለዚህ ጽንስን ያጨናገፈ የሆነ አካል ቅጣቱ ምንድነው? غرة عبد أو أمة፣ የወንድ ወይም የሴት ባሪያን ነፃ እንዲያወጣ ይህ አካል ይጠየቃል ማለት ነው። ጽንሱን ያጨናገፈው አካል በዚህ መልኩ ይቀጣል። ወንድ ወይም ሴት ወጣት የሆነ ባሪያን ነፃ ማውጣት አለብህ ተብሎ ይገደዳል። ይሄ ምንድነው? ቂሳስ ነው። ከዛ አንደኛው ይሄ ነው። ሁለተኛው እዚህ ላይ የምንረዳው አንድ ሰው ዝም ብሎ ይሄ ነብዩ ተናገሩ፣ ነብዩ እንዲህ አሉ፣ ነብዩ እንዲህ ፈርደዋሉ ብሎ አለይሂ ሰላቱ ሰላም በእሳቸው ላይ የሆነ ነገርን ሁክም መስጠት በጣም ከባድ እንደሆነ ነው ዑመር የተናገረው። ሶሃባ ነው። ሶሃቦች በአጠቃላይ أصحابي كالنجوم بأيما اقتديتم اهتديتم አሉ። የኔ ባልደረቦቼ ሶሃቦቼ እንደ ከዋክብት ናቸው። ከዋክብት ሰዎችን መንገድ እንደሚመራቸው በአንዳቸውም ሶሃባ መመራት ከፈለጋችሁ ሁሉም ይመሯቸዋል አሉ የአላህ መልእክተኛ። ሁሉም ሶሃቦች ቀጥተኛ መንገድን ያስይዛሉ። ከመሆኑ ጋር ግን የነብዩ ሐዲስ ነው ተብሎ ዝም ብሎ ሲነገር ዝም መባል የለበትምና ምንድነው ማስረጃው? አምጣ ማስረጃ። ነብዩ ይህንን ነገር ፈርደዋሉ ከተባለ ዑመር አልሰማም። ስለዚህ አንተም ማስረጃ ልታቀርብ ይገባሃል ተብሎ ማስረጃ እንዲያቀርብ ተጠየቀ። ያው ነብዩ ይሄን ለመወሰናቸው ፍርዱ ዑመር ይህንን ነገር አረጋገጠ ማለት ነው። ይሄ በሰሃቦች መካከል ሹራ መኖሩን በነቢያችን አለይሂ ሰላምና በሰሃቦች መካከልም ሹራ እንደነበረ وشاورهم في الأمر فإذا عزمت فتوكل على الله፣ በማንኛውም ጉዳይ ላይ እነሱን ሹራ አድርጋቸው ይላቸዋል። ነቢዩ ዝም ብለው ፈላጭ ቆራጭ አልነበሩ። ያማክራሉ፣ ያወራሉ፣ ያወጣሉ፣ ያወርዳሉ። መጨረሻ ላይ ፍርድ ይሰጣሉ። ፍርዱ ላይ ደግሞ አላህን ተመካላቸው የአላህ መልእክተኛ። ይህንን ይዘው ሰሃቦችን የሆነ ነገርን ለማስተማር ወደ ህዝቡ ለማውረድ ሲፈልጉ ሹራ ያደርጋሉ። ስለዚህ ዑመር ብን ኸጣብ ይህንን ነገር ያደረገው ኸሊፋ በነበረበት ወቅት ላይ ነው። ነቢያችን አለይሂ ሰላም በህይወት አልነበሩ። ቢኖሩ ኖሮ እሳቸውን ሂደው ይጠይቃሉ።
አሁን ዑመር ኸሊፋ በነበሩበት ሰዓት ላይ ይሄ ነገር አዲስ ነገር ተከሰተ። ስለዚህ ፍርዱን በምን እንስጥ? የሚሰጠው ፍርድ ይሄ መሆኑን ተነገረ ማለት ነው። ስለዚህ አንድ ባል ሚስቱን ከአቅም በላይ በማስጨነቅ ሊያስጨነግፋት ይችላል። የሆነ ሰው አሁን ይሄ ዘመናችን ያመጣው ወረርሽኝ አለ አይደል? ይሄ prank መቅለብ የሚባለው መቅለብ ወይም prank ወይም ደግሞ ምንድነው አማርኛው ቆሌ መግፈፍ ነው የሚለው አማርኛው። ያው prank ብለው ይሉታል። አንዳንዱ ፍራንክ ብሎ ሁላ ነው እኮ የሚሰራው፣ ምንም ያውቀው ነገር የለም። Prank ላደርግ ፈልጌ ነው ይላል። ይሄ ነገር የሰዎችን ቀልብ መጠበቅ እስልምና በጣም እጅግ በጣም ቦታ የሚሰጠው ነገር ነው። ነገ ይሄ ሰውዬ የሆነ ነገር ቢሆን prank ነው እንዲህ ነው ብሎ አላህ ጋር የሚያቀርበው ምክንያት የለም። ማንኛውም ሙስሊም የአንድ ሙስሊምን ቀልብ መግፈፍ ወይም ደግሞ ማስደንገጥ አይፈቀድለትም ብለው ነብዩ አለይሂ ሰላም በደንብ ተናግረዋል። ይሄ እንግዲህ ጊዜ ካለ ሌላ ጊዜ በዚህ ጉዳይ ላይ በሰፊው እናወራበታለን። ግን ይሄ በጣም ሰዎች እይታን ለመሳብ የሚያደርጉት አንዱ መንገድ ይሄ ነው። እርጉዝ ነች፣ አራስ ነች፣ ወይ የሆነ ነገር የሆነ ሐል ላይ ያለችው፣ በሞት ይቀለዳል፣ ዛሬ በሆነ ንብረት ይቀለዳል፣ በህይወት በተለያዩ ነገሮች ይቀለዳሉ። ይህ አካል የሆነ ነገር ከሆነ በኋላ ስንቱ እየታየ ነው ራሱን ስቶ የሚወድቅ፣ በዛው ቢሞትስ? ደም ብዛት ያለባቸው ሰዎች አሉ። ደማቸው ከፍ ቢልስ? ብዙ በሽታ መቋቋም የማይችሉ ድንጋጤ የማይፈልጉ ሰዎች ይኖራሉ። እነዚህ ሰዎች ኃላፊነታቸውን ማን ነው የሚወስደው? ስለዚህ በተለያየ መንገድ በማንኛውም መንገድ ያቺ ሴት ጽንሱን የምታጨነግፍ ከሆነ አስጨንጋፊው አካል ይጠይቃታል። አንድ ጊዜ ዑመር ኢብኑ ኸጣብና ዓሊ ኢብኑ አቢ ጣሊብ በጣም በኃይለኛው ተጣልተው ነበረ። የጸቡ መንስኤ ምንድን ነበር? አንድ ሴት እርግዝና ውስጧ ላይ አለ፣ ጽንስ አለ እና ባሏ ላይ ታማኝ ሴት አይደለችም። እሱ ግን ታማኝ እንደሆነች ነው የሚያውቀው። ልክ ባሏ እግሩን ከቤት እንዳወጣ ሌላ የራሷ የምታስገባው ደግሞ ዝሙት የምትፈጽምበት ሰው አለ። ይህንን ያየ ጎረቤት ወላሂ ይህንን ተግባርሽን ለዑመር እነግርልሻለሁኝ ይላታል። ዑመር ደግሞ በጣም የሚፈራ የነበረ ሰው ነበርና የጭንቀቷ ጭንቀት ጽንሷን አስጨነገፋት። ገና ዑመር እየመጣልሽ ነው ተብሎ ሲነገራት ብቻ ማለት ነው። ሀይባ አላህ የሰጠው ግርማ ሞገስ፣ አላህ ተፈራ ተከበር ያለው ሶሃባ ነው። አስጨነገፋት። ዑመር ይመጣል ከመጣ እንደማይለቃት ታውቃለችና ገና ዑመር እየመጣልሽ ነው ተብላ ሲነገራት አስጨነገፋት። ከዛ አሊ ኢብኑ አቢ ጣሊብ ይሄንን ነገር አንተ ካሳውን መክፈል አለብህ። ዑመር ደግሞ የሚያውቀው ነገር የለም። ጃስ ብሎ አይደለም ያስጨነገፋት ዑመር። ምንም ገና ዑመር ጋር እኮ ወሬው ራሱ አልደረሰም እኮ እሷ ጋር ገና ለገና ዑመር ሰማ መጥቶ ያጠቃኛል ወይም ይቀጣኛል በሚል ነው። ከዛ በዑመርና በሱ መካከል ኃይለኛ ኺላፍ ተፈጠረ። መጨረሻ ላይ ምን ላይ እንደደረሱ አላህ ያውቃል። እስከዚህ ድረስ ተደርሷል ማለት ነው። የዑመር ስም ሲነሳ በጣም ከባድ ነው። እዚህ ጋርም አልደረሰውም ይሄ ህግ። በአቡበክርም ጊዜ ይሄ ነገር አልደረሰውም። በነቢዩ ጊዜም ደግሞ ሲፈርዱ አልሰማም፣ አላየም። ብዙ ጊዜ በሰሃቦች መካከል mistake ኦች የሚፈጠሩት ባለመድረስ ባለማወቅ ነው። ኢማሙ ሻፊዒ ይህም ብለዋሉ እንላለን ወደ አይማዎች ስንመጣ አይደለ? ኢማሙ አህመድ እንደዚህ ብለዋሉ እንላለን። ለመኻለፍ ፈልገው ሳይሆን ይሄ ሐዲስ ኢማሙ ሻፊዒ ጋር አልደረሰም ነበረ። የኢማሙ ሻፊዒ መዝሀብ ሰላት ሲሰገድ በበስመላ ይጀመራል አይደለ? ቢስሚላህ الرحمن الرحيم ጀህር ይወጣል ማለት ነው። በበስመላ ሁሉም ይጀመራል። ቢስሚላህ የሌለበት ፋቲሃ ፋቲሃ አይባልም። ስለዚህ በበስመላ መጀመሩ ኢማሙ ሻፊዒ ይሄንን ሱና ነው የሚሉት። ኢማሙ አህመድ ደግሞ በፍጹም ቢድዓ ነው የሚሉት፣ በጀህር አይወጣም ይላሉ። ስለዚህ እዚህ ቦታ ላይ ኢማሙ ሻፊዒን ይዘን ውጥር አድርገን አንለቅም። እኔ ሻፊዒ ነኝ ብዬ ወጥር መያዝ አይደለም። ኢማሙ ሻፊዒ አልደረሳቸውም ይሆናል ሐዲሱ። አራቱም አኢማዎች የኛ ንግግር ከቁርአንና ከሐዲስ ጋር ተጋጭቶ ካገኛችሁት ኃላፊነቱን አንወስድም፣ ከአጥር ውጪ ወርውራችሁ ጣሉት ብለዋል። ከአጥር ውጪ ወርውሩት። ምክንያቱም የኛ ንግግር ከቁርአን ጋር እንዴት compare ይደረጋል? እንዴት ንጽጽር ውስጥ ይገባል? ነብዩ አሉ እየተባለ ኢማሙ ሻፊዒ አሉ ይባላል እንዴ? ኢማሙ ሻፊዒም ደግሞ አይሉትም። ያሉት ነገር ትክክለኛ ነብዩ ያሉት ነገር ቢደርሳቸው ኖሮ መረጃው እንዳሁን ዘመን ሐዲስን ለማየት ዝም ብሎ ጎግል ገብቶ ወይም የሆነ ኢንተርኔት ውስጥ የሆነ ነገር መፈለግ እኮ በእነሱ ሰዓት ቀላል አልነበረም። አንድ ሐዲስን ለማግኘት ምናልባት ወር ሊፈጅባቸው ይችላል እኮ፣ አመታቶችም ሊፈጅባቸው ይችላል። አንድ ሐዲስ የነብዩ ሐዲስን ነቅል አድርገው ለህዝቦቻቸው ለማድረስ። ስለዚህ የማይደርሷቸው ሐዲሶች ብዙ ናቸው። ዑመርም ይሄ ነገር አልደረሰውም እና ያስተላለፈው ባለመድረሱ ምክንያት ምን ይሻላል ብሎ የሹራ member ኦች አሉት ዑመር፣ አባላቶች አሉት። እነሱን ሰብስቦ አማከረ። ዑለሞች አሉት ዑመር፣ አማካሪዎች አሉት ዑመር። ጋርዶቹ ግን አይደሉም። ሳጠፋ እንድትይዙኝ፣ ሳለማ እንድታበረታቱኝ፣ ከአቅሜ በላይ የሆነ ነገር ብሎ ደግሞ የራሱ guide የሚያደርጉት ዑለሞች አሉት። ዝም ብሎ በጭፍን የሚነዳ ሰው አይደለም። ይሄ ደግሞ የዑመር ብቻ ሐሳብ አይደለም። የሁሉም ሰሃቦች ኹለፋኡ ራሺዲን ይሄ ነው አቋማቸው። ዝም ብሎ ተኝቶ ተነስቶ በእንቅልፉ የሆነ ነገር ብልጭ ይልበታል። በቃ ይሄንን ነገር አፍርሱት። ከዛ ተነስቶ ብድግ ይላል። የሆነ ነገር ምክር የለም፣ ማማከር የለ፣ ህዝቡ ይሰማዋል፣ ይጎዳል፣ ይጎሳቆላል ምናምን የለም። በቃ ተፈርዷል፣ ተወስኗል፣ ተወስኗል። የለም እስልምና ላይ እንደዚህ አይነት ነገር የለም። አኸፈ ደረረይን የሚባል ነገር አለ። የትኛው ሁለት ጉዳቶች ቢመጡ ቀላሉን ጉዳት መጀመሪያ ያስቀድማል እስላም። ትልቁ ጉዳት እንዳይደርስ ኡማው ላይ ቀለል ያለው ጉዳት በሱ ትልቁን ጉዳት ለመከላከል ይሞከራል። ገብቷችኋል? ካልገባችሁ እንግዲህ አላህ ያስረዳችሁ። عن أبي هريرة رضي الله عنه قال اقتتلت امرأتان من هذيل፣ ሁለት ሴቶች ከሁዘይል ጎሳ ተጋደሉ። فرمت إحداهما الأخرى بحجر፣ ሁለት ሴቶች ተጣሉና አንደኛዋ ሴት አንደኛዋን በድንጋይ ወረወረችባት። فقتلتها ገደለቻት። አላህ አይሰልጥብን። አሚን አላልኩም አላላችሁማ? ምን አገባኝ። وما في بطنها እሷን ብቻ አይደለም ሆዷ ውስጥ ያለ ጽንስንም አብራ ገደለቻት። አብራ ያው ጽንሱም ሞተ፣ ሴትየዋም ሞተች። فاختصموا ከዛ ክርክር ተጀመረ። إلى النبي ሰለም ወደ ነቢዩ عليه السلام ጋር የሷ የተገዳዩዋ ቤተሰብና ገዳዩዋ ክርክር ያዙና የአላህ መልእክተኛ ጋር ፍርድ ፍለጋ መጡ። فقضى رسول الله ሰለም የአላህ መልእክተኛ ፈረዱ። أن دية جنينها غرة عبد። አሁን የቀራነው ሐዲስ አለ አይደል? አሁን ያሳለፍነው ሐዲስ አሁን ባሳለፍነው ሐዲስ መሰረት ጽንስን በማውረዷ ምክንያት እቺ ሴት ባሪያን ነፃ ታወጣለች። أو وليدة ወይም ደግሞ ሴት ወጣት ባሪያን ነፃ ታወጣለች፣ ወይ ወንድን ወይም ሴትን። እሺ ለዋናዋ ስለ እናትየው እናትየዋን በመግደሏ ደግሞ وقضى بدية المرأة على عاقلتها ከዛ የእሷን ደግሞ ጉዳይ ወደ ቤተሰቦቿ የአላህ መልእክተኛ ፍርዱን ወደ ቤተሰቦቿ ወሰዱ። وورثها ولدها ومن معهم ከዛ ይህንን ያው ለቤተሰቦቿ ወረዱ ማለት ዲያ ካሳ፣ የደም ካሳ፣ የህይወት ካሳ ለቤተሰቦቿ ወሰኑ የአላህ መልእክተኛ። وورثها ወረሷት፣ ولدها ልጇ የሴትዮዋ የሟቿ ልጅ ወረሰ። ومن معهم ከሱ ጋርም ያሉ ወንድም እህቶች ይኖራሉ። እነሱ ውርሱን እነሱ ወረሱ። ምክንያቱም ሟቿ እናት ሟች ነች። እናትን ሊወርሱ የሚችሉ አካሎች ለእናት የሚደረገው የተወሰነው ውሳኔ ለቤተሰብ ነው የሚሆነውና ማለት ነው። فقام ሐምል ብኑ ናቢጋ አልሁዘይሊ፣ ሐምል ብኑ ናቢጋ የተባለው የሁዘይሊ ጎሳ ተነሳ ብድግ አለና فقال يا رسول الله አላቸው፣ አንተ የአላህ መልእክተኛ ሆይ كيف أغرم من لا شرب ولا أكل ولا نطق ولا استحل فمثل ذلك يطل።
በግጥም መልኩ በስንኝ መልኩ ለነብዩ ይህን ነገር አቀረበላቸው። ከይፈ አግረሙ እሱ ነበር እንግዲህ የገዳዩዋ ቤተሰብ ባሏ ነውም ተብሏል። እሱ ነበርና ፍርድ ነብዩ ሰጥተዋል አይደለ? መከፈል አለበት ቅጣት አለበት ተብሏል። ፍርድ ተሰጥቷልና ልክ ፍርድ ሲመጣ ይህንን ነገር አቀረበ እሱ። ከይፈ አግረሙ እንዴት እከፍላለሁኝ? እኔ እንዴት ባለዕዳ እሆናለሁኝ? መላ ሸሪበ ወላ አከለ ያልበላ ያልጠጣ፣ ወላ ነጠቀ ወላ ስተሃለ ያልተናገረ፣ እንደገና ወላ ስተሃለ ማለት ገና ሰው መሆን ያልጀመረ ማለት እኮ ነው። ገና ጽንስ ነው አይደለ? ሰው መሆን ያልጀመረ ነው። አልበላም፣ አልጠጣም፣ ንግግር አልጀመረም፣ ሰውም አልሆነም። ለሱ እንዴት እከፍላለሁ? ለእናትየው ለሞተችዋስ እሺ፣ የሱ ግን እንደው ብዙም አያስኬድም ነገር ነው። ከዛ ምን አለ? ፈሚስሉ ዛሊከ ዩጠል እንደዚህ አይነቱማ ውድቅ ነው መደረግ ያለበት። ገብቷቸዋል። ይሄ ጽንሱ በቃ ዝም ብሎ ነው መውደቅ ያለበት ብሎ ይህን ሐሳብ አቀረበ። ፈቃለ ረሱሉላህ ሰለም ከዛ የአላህ መልእክተኛ ምን አሉ? ኢነማ ሁወ ሚን ኢኽዋኒል ኩሃን ይሄ ሰውዬ እኮ ወይም ይሄ ንግግር የጠንቋዮች ንግግርን ይመስላል ወይም የጠንቋዮች ንግግር ነው አሉ። ሚን አጅሊ ሰጅዒሂ አለዚ ሰጃ ከገጠመው ግጥም አንጻር ነቢያችን አለይሂ ሰላም የተናገሩት የሆነ ንግግር ነው። ግን በሱ ንግግር ምክንያት ውድቅም አልተደረገም። ንግግሩን ብቻ ነው እዚህ ቦታ ላይ የአላህ መልእክተኛ የተቹት። ብዙ ጊዜ ጥንቆላ ላይ እንደዚህ አይነት ቤት የሚመቱ የሆኑ ነገሮችን ይጠቀማሉ እና ይሄ የነሱ ተግባር ነውና ይሄ ነገር እንዳይሆን ነው የአላህ መልእክተኛ ይሄን ነገር ያደረጉበት መንገድ እንዳይሆን ነው። ነገር ግን ህጉ ህግ ነው፣ ተፈጽሟል። አሁንም ነገም ከነገ ወዲያም በሸሪዓችን የሚፈጸም የሆነ ነገር ነው። እዚህ ጋር ከዚህ ጋር አያይዘን ከቅድሙ ሐዲስ ጋር አያይዘን አሁን የግድያ ጉዳይ አምደን አለ። አሁን ሆን ብሎ መግደል አለ። እንደዚሁም ደግሞ በስህተት መግደል አለ። ሆን ብሎ የሚመስል ደግሞ ስህተት ደግሞ አለ። ሆን ብሎ የሚመስል ስህተት አለ። ሆን ብሎ መግደል ማለት አስቦበት መግደያ መሳሪያ ይዞ ይመጣና ሽጉጥም ሊሆን ይችላል፣ ገጀራም ሊሆን ይችላል፣ ድንጋይም ሊሆን ይችላል። እገለዋለሁ ብሎ ነው በቃ እሱን ለመግደል ነይቷል። ይሄ ዝም ብሎ ሰው እንደሚፎክረው ዝም ብሎ ፉከራ አይደለም። እኔ እገልሃለሁ አንተ ከምድረ ገጽ አጠፋሃለሁ ይለዋል እሱ ዝም ብሎ ፉከራ ብቻ ማለት ይሄ አይደለም። የእውነት ለመግደል ነይቶ ዝቶ ከገደለው ይሄ አምደን ነው። ግልጽ ነው። أنه من قتل نفسا بغير نفس ምንድነው متعمدا فجزاؤه جهنم ይላል። ነፍስን ሆን ብሎ የገደለ የሆነ ሰው የሱ ጀዛው ክፍያው ጀሃነም ነው። خالدا ምንድነው خالدا فيها ነው። በሱ ላይ ዘውታሪ ይሆናል። وغضب الله عليه አላህ ይቆጣበታል። ولعنه አላህ ይረግመዋል። ሰውን ሆን ብሎ የሚገል የሆነ ሰው ቅጣቱ ይሄ ነው። እንዴት ሰው ነቢዩ አለይሂ ሰላቱ ሰላም አንድ ሰው ዱንያ ላይ ሲኖር በነፃነት መኖር የሚችለው የሰው ደም የሌለበት ሰው ብቻ ነው። ነገ የቂያማ ቀን ደግሞ በደም የሚጠየቁ ሰዎች መጀመሪያ በወንጀል አላህ ጥያቄ የሚያቀርበው በደም ላይ የሚመጡ ሰዎችን ነው። ደም የሚያፈሱ ሰዎች፣ ሰውን የሚገሉ የሆኑ ሰዎች እኔ ምን አይነት አእምሮ እንዳላቸው አንዳንድ ጊዜ ወላሂ በጣም ነው የሚገርመው። ይኸው የሰው ልጆች በተገዳደሉ ቁጥር አንዱ አንዱ በገደለ ቁጥር በዙልም ሰዎች በተገዳደሉ ቁጥር ወንጀሉ ማን ላይ ይጻፋል? ቃቢል ላይ ይጻፋል። የአደም ልጅ የመጀመሪያው አደም ልጅ ወንድሙን ሀቢልን የዋሁን ወንድሙን ሀቢልን የገደለውን ማለት ነው። በጉልበት ሀቢል ይበልጣል፣ በብልሃት ሀቢል ይበልጣል። ይሄ ኮሳሳ ነው፣ ደካማ ነው። ነገር ግን ወንድሙ እጅ ሰጠው። እንዳትገለኝ እያለው ነው የገደለው። ምንም አጥፍቶ አይደለም፣ ምንም አድርጎት አይደለም፣ ገደለው። ፈጠዋት ለሁ ነፍሱሁ ቢቀትል አኺሂ ፈቀተለሁ። ወንድሙን በመግደል ላይ ነፍሱ ገፋፋችው፣ ገደለው።
ይሄ ሰውዬ ጸጸት ውስጥ መግባት ብቻ እኮ አይደለም። ይኸው እስከ የውመል ቂያማ ድረስ ሰዎች በሐራም ነገር በዙልም በበደል የአንዲት ነፍስ በወጣች ቁጥር ወንጀሉ ቃቢል ላይ ይጻፋል አሉ የአላህ መልእክተኛ። መጀመሪያ أول ما يقضى في الدماء፣ መጀመሪያ ሰዎች አላህ ፊት ነገ ስንቀርብ ከኸይር ስራችን የሚመዘነው ሰላት፣ فإن صلحت صلح العمل كله፣ እሷ ካማረች ሌላው ስራውን አላህ ያሳምርልናል። በወንጀል ጉዳይ ላይ ደግሞ አላህ መጀመሪያ የሚጠይቀን የሰው ነፍስ አለብን የለብንም ነው። ሰው ገለናል አልገደልንም ነው። በምንም መንገድ ይሁን ሰው ገለሃል አልገደልክም ትጠየቅበታለህ። ጀሃነሙ ዘውታሪ ይሆናል፣ አላህ ይቆጣበታል፣ የአላህ እርግማን በሱ ላይ ይሆናል ተብሏል። ነፍስ የገደለ ሰው አላህ የፈጠራትን ነፍስ ማንም ሰው መንጠቅ መብት የለውም። ዓለማችን ላይ ከጊዜ ወደ ጊዜ እየባሰ ነው የመጣው አይደል? ይሄ ነገር normal ሆኗል። በተለይ በተለይ የሙስሊሙ ደም normal ሆኗል። ህፃናቶች ጋዛ ላይ የሚገደሉት ህፃናቶች፣ ሶሪያ ላይ የሚጨፈጨፉት ህፃናቶች፣ የመን ላይ የሚያልቁት ትልቁም ህፃኑም ጨምሮ ይኸው አልሐምዱሊላህ የሶሪያ ሙስሊም ወንድሞቻችንን አላህ በከፊልም ቢሆን ነፃ አውጥቷቸዋል። አልሐምዱሊላህ በሉ እስኪ አልሐምዱሊላህ በሉ። ይሄ ቀላል ነገር አይደለም። እዚህ መጥተው በስደት የኛን ዓለም ላይ ቁጥር አንድ ለማኝ የሆነች ሀገር እኮ ኢትዮጵያ ነች እኮ። የደሃ ደሃ ማለት ኢትዮጵያ ነች እኮ። ምን ያህል የቸገራቸው መሆኑን የምታውቁት ኢትዮጵያ መጥተው ብር ሲለምኑ ነው። እነዛ በቅንጦት መኖር የሚችሉ የነበሩ ትውልዶች ይሄ ሙጅሪም የሆነ ሰው አይታችሁት ከሆነ እንኳን ለመተግበር እሱ የሚሰራውን ይሄ በሽር ነው የሚባለው በሻር ነው በሽር በሻር አልአሰድ አላህ አሰድ ይልቀቅበት። የሚሰራውን ነገር እንደው ካየሁት አንድ ቪዲዮ እንደው ልንገራችሁ። ወላሂ ይሁን ይሄ እምባ የአይን እምባ አይደለም፣ ልብን ያደማል። Ground ኡን አይታችሁታል፣ ምን ያህል ኪሎ ሜትር ጥልቀት እንዳለው እስረኞችን የሚያስርበት ከአባቱ ሙጅሪም ከሆነው አባቱ ጀምሮ 50 ምናምን ዓመት አባቱ መርቷል። የአባቱን ስልጣን ተገን አድርጎ 20 ምናምን ዓመት መርቷል። ይሄ ራህማ የሚባል ነገር ጠብታ እንኳን አላህ ውስጡ ላይ ያልፈጠረበት ሰው፣ እዝነት የሚባል ነገር ሰው የራሱን ዜጋ ሰው ሙስሊም የሆነን አካል በዚህ መልኩ ground እስካሁን ድረስ አላገኙትም እኮ። ሀገሩን የተቆጣጠሩ ሰዎች እኮ እስካሁን ድረስ ground የተቀበሩበትን ቦታ ማግኘት አልቻሉም። ይኸው ያገኘ ሰው 3000 ዶላር ይከፈለዋል እየተባለ እኮ ነው መግቢያውን መንገድ ያሳየ ሰው ምን ያህል ሙጅሪም ቢሆን ነው? ፊርዓውን እንኳን ይህን ነገር አልተገበረውም እያሉ ወላሂ ዛሬ መሻይኾች እየተናገሩ ነው። ፊርዓውን እንኳን ሰዎችን ህፃናቶችን የገደለው ስልጣኔ ይነካብኛል ብሎ ስለፈራ ባየው ህልም ምክንያት ነው አይደለም? አይደለም? ባየው ህልም ምክንያት ስልጣኔ ከዚሁ አካል ይነሳል ተብሎ ስለሰጋ መግደል ጀመረ። ከዛ በኋላ ሰዎች ነግረውትም ቢሆን እኮ የሆነች ነገር ራህማ ትንሽም ነገር ጣል አለችበት ፊርዓውን ላይ። አንድ አመት ይገላል፣ አንድ አመት ይተዋል። ሲገል ደግሞ ወንዶችን ነው የሚገለው፣ ሴቶችን አይገልም ነበር። አሁን ይሄ አካል የሚፈጽመው ወንጀል ህፃን የለ፣ ትልቅ የለ፣ ወንድ የለ፣ ሴት የለ፣ ሽማግሌ የለ፣ ምን የለ። በቃ አንተ ትንሽ የመቃወም ኺላፍ የመፍጠር ነገር ትንሽ ነገር አዝማሚያ ካሳየ ዝም ብሎ ይከታሃል እዛ ውስጥ። ከዛ ይረሳሃል። በ16 ዓመቱ ገብቶ በ40 ዓመት የወጣ ሽማግሌ ያላያችሁ? በ40 ዓመቱ የወጣ፣ በ56 ዓመቱ የወጣ፣ 40 ምናምን ዓመት እዛ ውስጥ ብርሃን ካለማየታቸው የተነሳ አይናቸው የጠፉ ሰዎች አሉ። አእምሯቸው ደግሞ የሚሰረቅ የሆኑ ሰዎች፣ ጤናቸውን ያጡ የሆኑ ሰዎች፣ እኛ በተለምዶ እብድ ብለን የምንጠራቸው ሰዎች እነሱ ጋር ጤነኛውን አብሮ ያስራቸዋል። እነሱ ጋር በቃ በምትፈታው መንገድ ፍታ ነው ችግርህን እዛ ውስጥ እስር ቤት ውስጥ ለ20 ሺህ ተብሎ የተዘጋጀ እስር ቤት 100,000 ነው የሚታጨቅበት። መቀመጥ አይቻልም፣ መተኛት አይቻልም። ቆሞ ነው እንትን የሚሉት 24 ሰዓት ሙሉ ቆሞ ያሳልፋሉ።
በዛ ላይ ደግሞ ጨዋማ የሆነ ground አለ፣ ማሰቃያ አለ። እዛ ውስጥ ይከቷቸዋል። እግራቸው እያዩት እግራቸው ይቆራረጣል። እያዩት ህይወታቸው ትጠፋለች፣ ይሞታሉ። ጀናዛው አይነሳም። ጀናዛው እዛው 3 ቀን 4 ቀን ሳምንት ወር ይቆያል፣ ይጠነባል ጀናዛው ራሱ። ይህንን ደግሞ ለሚታሰሩ ሰዎች መቀጣጫ ደግሞ ያደርጉታል። ጀናዛ እንኳን አያነሱላቸው። ሌላም ጀናዛ አይናቸው እያየ ጀናዛ ይሞታል። አይናቸው እያየ ጠብ ይላል። ምግብ አይቀርብላቸው፣ የሚጠጣ አይቀርብላቸው። ፀሐይን አይተዋት አያውቁም። ጨለማ፣ ድቅድቅ ያለ ጨለማ ላይ መቆም መቀመጥ ማይቻልበት፣ በዛ ላይ ጠባቂዎች ዙሪያ ላይ ያሉ ጠባቂዎች ሽታ ሲመጣባቸው መቆምና መጠበቅ ሲያቅታቸው ጀናዛው ሲጠራቀም ገልባጭ መኪና ይመጣና ጀናዛው ገልባጭ መኪና ላይ ይወጣል። ከዛ ገልባጭ መኪና ላይ ወጥቶ እኮ ሊቀበሩ እኮ አይደለም እኮ፣ መፍጫ ደግሞ አላቸው፣ ሰው የሚፈጩበት አላቸው። ወላሂ እስር ቤት ውስጥ መፍጫ አላቸው። ልክ እንደ ዱቄት እንደሚፈጨው መፍጫ ክፍል ይገባሉ፣ ይፈጫሉ። እነዚህ የሞቱት ብቻ አይደሉም። በህይወት አንድ በህይወቱ እያየ አይኑ እያየ መፍጫ ውስጥ የሚገባ አለ። ከዛ በኋላ recycle ይደረጋል እንደገና። በዛ ላይ ደግሞ መውጫው ይሄ የሰውየው የተፈጨው የደቀቀው ሰውነቱ የሚቀበል ደግሞ ሌላ ማሽን ደግሞ አለ። ከዛ አልፎ የሚገርማችሁ ነገር ደግሞ በጣም የሚገርም የሚያጅብ ነገር አይኑ እያየ አንበሳ የተራበ አንበሳ ክፍል ሰውየውን ወርውረው ይከቱታል። ድቅቅ አድርጎ አንበሳው ጥፍሩን ሳያስቀር እንክት አድርጎ ይበለዋል። አይኑ እያየ ይህንን ወንጀል ሲፈጽሙ ሌላ ወንጀለኛ ደግሞ ቆሞ ያያል። ተረኛው የሚገርማችሁ ነገር ምን ሊያስብ እንደሚችል ምን አይነት ስሜት ሊሰማው እንደሚችል አስቡት። ይሄ ነገር የሚፈጠረው እየተፈጠረ ያለው የነበረው አሁን እኛ በዚህ ዘመን ባለንበት ወቅት ላይ እኮ ነው። አያጅብም ታዲያ? አይገርምም? የሰው ነፍስ ሰው በዚህ ደረጃ ላይ ምን ያህል አረመኔ አረመኔ የሚለው ቃል ነው። ምን አይነት ቃል እንደምንጠቀም ራሱ አላህ ይወቅ። አረመኔነት ራሱ እኮ አይገልጸውም እኮ። ሰው የፈለገ ወንጀለኛ ቢሆን ትንሽም ብትሆን እኮ ራህማ የሚባል ነገር አላህ ሰው በሰውኛ ሰጥቶናል እኮ። አይደለም ሙስሊም የሆነን ሰው የራስን ዜጋ፣ የራስን አካል፣ የራስን አምሳል ምን አይነት ሴቶች ይደፍሯቸዋል። ያም ወታደር ይመጣል፣ ያም ፖሊስ ይመጣል፣ ይደፍራታል፣ ምን ይላታል። ወላሂ በጣም የሚያሳዝን እህቶቻችንን እናቶቻችንን እዛ ቦታ ላይ እናስቀምጥ። ምግብ ለማቃበል ሲመጡ ምግብ አትስጡን፣ የእርግዝና መከላከያ ብቻ ስጡን ይላሉ። ያስረግዟቸዋል፣ ይወልዳሉ፣ ልጆች ይጨነገፋሉ፣ እዛው ይወረወራሉ። አሁንም ያህ መጥቶ ይጫወትባታል፣ አሁንም ያህ መጥቶ ይጫወትባታል። ሱብሃንአላህ። ይህን ሰው በቃ ምን ተመኘው እንደው ማምለጫ ባልኖረው ኖሮ በህይወት እያለ እያደረጋቸው እያንዳንዱ ተግባራቶች አይኑ እያየ እጁን አንበሳ ሲበላው፣ አይኑ እያየ መፍጫ ውስጥ ሲገባ፣ አይኑ እያየ የቁም እስር እዛ ground ራሱ ያዘጋጀው ground ውስጥ እንደው አይቶ ተሰቃይቶ ቢሞት እኔ ተመኘሁለት። አሁንም ግን አልሞተም እንጂ እኮ ሞቷል እኮ። እንደዚህ አይነት ሰዎች ወላሂ በህይወት መኖር አይችሉም፣ አይችሉም። የሰው ደም ያለበት ሰው አይደለም እንደዚህ በሺዎች በዚህ አይነት አሰቃቂ መንገድ የገደሉ ሰዎች ይቅርና normally አንድ ሰው ህይወት ያጠፋ ሰው ሰላም የለውም። እንዴት ሰው ሰላም ይኖረው? አላህ ነጃ ይበለን፣ አላህ ነጃ ይበለን። እሱ ላይ መፈንቅለ መንግስት እንደተደረገበትና እሱ የእሱ ጉዳይን አላህ ሂታም እንዳደረገበት ደግሞ ሌላም ዓለማችን ላይ ሙስሊሙንም ሆነ ማንንም አካል እየበደሉ ያሉ በዳይ መሪዎችን አላህ በቃቸው አላህ ይበላቸው። የመጨረሻው አላህ ያደርጋቸው። እነሱን መማሪያ አላህ ይህንን ሰውዬ ይሄ በሻር አላህ መማሪያ አላህ ያደርገው። ሌሎች በሱ የሚማሩ አላህ ያደርጋቸው። እኛም ነፃነታችንን አላህ ያወጀልን። እና አንደኛው የግድያ አይነት አምደን ነው። ይሄ አምደን ሙተአሚደን አውቆ ሆን ብሎ አሰላስሎ አስቦበት የሚገለው ግድያ ነው። ይሄ ደግሞ የገደለ ይገደላል። በጣም የሚያጅባችሁ ነገር እዚህ ዱንያ ላይ ተገሎ አኼራ ላይ ነፃ እንደማይወጣ ታውቃላችሁ። እዚህ ተገሎ ተገዳዩ አካል ነገ የቂያማ ቀን ይህን ሰው አቁሞ መጠየቅ ይችላል። እዚህ የደም ካሳ ከፍሎ ቤተሰቦቹ ምሳሌ 100 ግመል ነው አይደለ? ነፍስ ያጠፋ ሰው 100 ግመል ለቤተሰብ ትከፍላለህ። ነፃ ወጣህ እንዳይመስልህ፣ ነፃ የወጣህ እንዳይመስልህ። ይሄ የቤተሰብን ሀቅ ነው የከፈልከው። ሰውየውን ነፍሱን በማጥፋት ምክንያት ነገ አማም አላህ ፊት ትጠየቅበታለህ፣ አይቀርም። ሁለተኛው በስህተት የተገደለ ነፍስን በስህተት አንተ ሐሳቡም የለም ፕሮግራሙም የለም፣ መኪና ልታሽከረክር ትችላለህ፣ ይገባብሃል። ከዛ በኋላ ህይወቱ ይጠፋብሃል። ስህተት ነው። ስለዚህ በምትስማማበት በሽምግልና በሀገሩ ህግ ምናምን መሰረት ትዳኛለህ፣ ያን ነገር ትጨርሳለህ። ግን ሶስተኛው ግን አውቆ ግን ስህተት ያለበት ወይም ደግሞ አውቆ ሳያውቅ የሚባል አለ። ደግሞ አውቆ ሳያውቅ ማለት አንድ ሰውዬ ከሰው ጋር በመኪና እየሄደ የሆነች ሴት ከሩቅ ልትሻገር እያሰበች እገጫታለሁ፣ ይቺ ዝም ብሎ ያው እየፎከረ እኮ ነው፣ ይቺ መግጨት ነበር አለና speed ነበረው መኪናው ሲሄድ እሷም ገባችበት ገጫት። አላልኳችሁም እንዳይል ደንግጧል። የእውነቱን ደግሞ አይደለም፣ ዝም ብሎ ከአፉ የመጣለት ንግግር ነው። አንድ ያህል ሁለተኛ ሰውየውን ሆን ብሎ ነው የመታው፣ ግን የመግደል ሙከራ ግን አይደለም። ያ በድንጋይ የሆነች ትንሽ ድንጋይ አነሳና ዝም ብሎ ሲወረውር መታው። ከዛ ሞተበት ሰውየው። ይሄ አሁን አውቆ አውቆ የሚባለው በመወርወሩ ኢላማ ያደረገው ራሱን ነው አይደል? ሰውየውን ስህተት ወይም ደግሞ ወይም በስህተት ወይም ደግሞ ኸጣ የሚባለው ደግሞ ምንድነው? እዚህ ቦታ ላይ እገለዋለሁ ብሎ ግን አይደለም። ይሄኛውም የራሱ ደግሞ ሁክም አላቸው ሶስቱም የየራሳቸው። ስለዚህ የዛሬ ሰው ደግሞ ስስ ነው። ነገ ይኸውልህ ብትነይት ራሱ ሰውየው ሊሸማቀቅ የሚችል ሰው ነው ያለው። እንደ ድሮ ቀጥቅጠኸው ምን ብለው ምንም የማይመስለው ሰው አይደለም ያለው። እንደው በሆነች ነገር አንዴ በጥፊ ብትለው አይኑ የሆነ ዱብ ሊልብህ ይችላል። ጥርሱ ሊረግፍ ይችላል። ወላሂ አንዱ በጥፊ መጥቶ በጥፊ ነው የመታው፣ ጥርሱ ረገፈ። አዘጋጅቶ ምን ብሎ ሆን ብሎ ሊጣላህ ይፈልጋል። የጥርስ ሊያስከፍል፣ የአይን ሊያስከፍል። ስለዚህ እጅ መሰብሰብ ነው የሚሻለው። ፈሪ ሆኖ መኖር ነው የሚሻለው። ግልጽ ነው አይደል? እንደ ኢስላም ጸጸት ውስጥ በኋላም ከምትገባ አለመንካት ነው። አለበለዚያ ደግሞ ግድ ከሆነ ይሄ ዱብ ዱብ የማይሉ አለ የማይወድቁ የሰውነት አካል ላይ እየመረጥክ እንግዲህ ናሲ ዙር እስቲ እያልክ ነው ማለት ነው። ይሄ ደግሞ ያው ሌላ እንትን ይፈልጋል። አላኩል ያህል ያው ታሞ ከመማቀቅ እንደሚባለው ያው ሰብሰብ ማለት ይሻላል ማለት ነው። እና እዚህ ጋር ዲያ አሁን ጽንስን ማጨናገፍ፣ አሁን ባልና ሚስት ይጋባሉ። አረገዝኩ ትለዋለች፣ ቂያማ ያቆምባታል። ማን አርግዢ ይላታል። ምን ማለት ነው? ከማን እንዴት ምናምን ጥያቄ ይጠይቃል። ከማን ከማን ማለት እኮ ሚስትህን በሐራም ትጠረጥራታለህ ማለት ነው አይደለ? ከማን ማለት ካንተ ውጪ ማን አላት? እንዴት አረገሽ? አላህ ነው እንድታረግዝ አላህ ፈቀደ። አትጠቀሚም ነበረ? እጠቀም ነበረ። አላህ ከፈለገስ? አላህ ከፈለገ ማምለጫ የለም። ከዛ ጽንስ መኖሩን ከተረጋገጠ በኋላ ጽንስን ማውረድ ማጨናገፍ በወንጀል ያስጠይቃል። ነፍስ በመግደል ወንጀል ያስጠይቃል። እዚህ ጋር ማስጠየቁ ቅሮት የለውም። ዑለሞች ኺላፍ ያለባቸው ቅድም እንዳልነው 4 ወር የሞላው ጽንስና ያልሞላው የሚል ያነሳሉ። 4 ወር ከሞላው ሰው ተብሏል እና በሰው መግደል ወንጀል የሚያስከስሰው ወይም ደግሞ ሰው እንደ መንቀተለ ነፍስን ያው ነፍስ የገደለ ነፍስ ይገደላል አይደለ? ያን ሁክም የሚያስይዘው 4 ወር መሙላት አለመሙላቱ እንጂ ማጨናገፉ ላይ ሁሉም ዑለሞች ተስማምተዋል፣ እንደማይፈቀድ እንደማይቻል። አላህ ከፈጥሯል። በቃ መፍጠር እኮ ጀምሯል። አላህ የፍጥረት ሂደት ላይ ነው ያለው አይደለም? ነው አይደለም? የመጀመሪያው 40ኛው ላይ ኑጥፋ ይሆናል። ሁለተኛው 40 ላይ አለቃ ይሆናል። ሶስተኛው 40 ላይ ደግሞ ሙድጋ ይሆናል፣ ልማጭ ስጋ ይሆናል። ከዛ ሶስተኛው 40 ከሞላ በኋላ በ120 ቀኑ ወይም ደግሞ በአራት ወሩ ثم ينفخ فيه الروح ሩህ ይነፋበታል፣ ሰው መሆን ይጀምራል። የዛኔማ ሰው መሆን ከጀመረ በኋላማ Normal አድጎ ትልቅ ደረጃ ላይ የደረሰን ሰው እንደ መግደል ነው የሚቆጠረው። ከዛ በፊት ግን ማጨናገፍ አያስፈልግም። የመጣውን መርሃባ ብሎ መቀበል ነው። እንዴት ትወልጃለሽ? እንዴት እንትን ትያለሽ? ያው መከላከያ ባለፈው ተነጋግረናል። መከላከያ መጠቀም ሐራም አይደለም፣ ግን አይወደድም ነው። በቃ ውለድ ውለዱ። መከላከያውን አንዳንድ ዑለሞች የሚፈቅዱት የሷ ህይወት ጥያቄ ምልክት ውስጥ ስጋት ውስጥ የሚከታት ከሆነ በኦፕራሲዮን ትወልዳለች። ስለዚህ gap ሊኖራት ይገባል። አንድ 3 ዓመት 4 ዓመት አይደለም ተደጋጋሚ የወለዱ ሴቶች 5 ዓመት ልውለድ ብትልም እንትኗ ሆዷ መሸከም አይችልም፣ ጽንሷ መሸከም አይችልም። ስፌቱ ሊለቅም ይችላል። እሷም ልትሰቃይ ትችላለች። ለህይወቷ አስጊ ደረጃ የሚያደርሳት ሊሆን ይችላል። ይሄ ችግር የለውም። ዝም ብሎ ግን ይሄ ምንድነው የሚባል እንወሰን ይላል። የመህጎች ይላል። የመህጎች ማግባት ነው። የመህጎች መውለድ ነው። የመህጎች መፈልፈል ነው። በቃ አግባ። ዝም ብለህ አይን ለአይን እንድትሞጣጠል አይደለም አላህ ትዳርን ያመጣ። አንድ ልጅ ይወልድና እሱን አንድ ልጅ በአይን በስስት እሱን እያዩ ይኖራሉ። ከዛ የአንዳንድ ቤተሰብ ልጆችን አይታችኋል። ልጆቹ ራሱ አባትና ልጅ ነው የሚመስሉት። ልጁ አስራ ምናምን አመቱ ነው። ከዛ ህፃን ልጅ ደግሞ አለ በዳዴ የሚሄድ ደግሞ ቤት ውስጥ በሁለቱ መሃል ላይ የለም ልጅ። ምን ነው በሁለቱ መካከል ኔትወርኩ የት ሄዶ ነበረ? ኔትወርክ ተቋርጦ ነበር። በአስራ ምናምን አመት ውስጥ ልጅ ሳይወለድ ባልና ሚስት በህይወት እያሉ በጣም ከባድ ነው። ከዛ ይሄ ልጅ ለማግባት ደርሷል እኮ አስራ ምናምን አመት፣ ግን ህፃን ልጁን ገና ጡጦ ያጠባል፣ ወንድሙን ማለት ነው። ወንድሜ ለማለት ራሱ እሱ እኮ ያፍራል ራሱ። ስለዚህ ያው ይሄ ርዕስ ባለፈው ስላወራን አልፈዋለሁኝ። አግቡ፣ ብዙ ተባዙ፣ ምድርን ሙላት ይላል እና ይህን እንዲያ የአላህ መልክተኛ ከፈሉ ጨረሱ ማለት ነው። እሺ፣ عن عمران بن حسين رضي الله عنه أن رجلا عض يد رجل፣ አንድ ሰውዬ የአንድን ሰው እጅ ነከሰ። فنزع يده من فيه፣ ከዛ በኋላ فنزع ነው እጁን ከአፉ ላይ ምጥቅ አድርጎ አወጣው። ተነካሹ ማለት ነው። ሲነክሰው ያው አመመውና እጁን በ power በቃ ያው እንትን ለማለት ከንክሻው ለማምለጥ ሲል እጁን ሳብ አደረገው። فوقعت ثنياته፣ ሰንያ ጥርሶች ይሄ የፊት ለፊት ጥርሶቹ ረገፉ፣ የነካሹ ማለት ነው። እሳያትሉ فاختصما إلى النبي صلى الله عليه وسلم፣ ሁለቱም አሁን ይኸውላችሁ ነካሹ ጥርሴን አረገፈው ብሎ ተከሰሰ። ተነካሹ ደግሞ እኔ ራሴን ለማዳን ነው፣ እኔ እሱ ጥርስ እኔ አላወለኩም ልጠየቅ አይገባም ነው ጥያቄያቸው። አሁን መንከስ አለመንከስ እንትኑ አጀንዳ ተቀየረ። አጀንዳ አስቀያሪዎች አሉ አይደል? አጀንዳ ተቀየረ። አሁን የንክሻው ሳይሆን የጥርስ መውለቁ ጉዳይ ሆነ አጀንዳው። ነብዩ ጋር መጡና ጥያቄ ቀረበ። ፈቃለ ከዛ ነብዩ ገረማቸውና ጉዳዩን ጠይቀው ያው ተነገራቸው የአላህ መልእክተኛ። ወደ ጉዳዩ ውስጥ ከመግባታቸው በፊት ፈቃለ የዐዱ አሐዱኩም አኻሁ፣ ከእናንተ አንዳችሁ ወንድሙን ይነክሳል አሉ። ከማ የዐዱ ልፈሕሉ፣ አንድ ግመልን እንደምትናከሰው ማለት ነው። እንስሳ ነው እንዲህ ማለት ሰውን በዚህ ደረጃ ላይ መንከስ። ላ ዲየተ ለክ፣ ምንም ካሳ የለህም ማለት የአላህ መልእክተኛ ካሳ የለውም። እንደውም በመንከሱ ራሱ እኮ እንትን ማለት ነበረበት። ነከሰው፣ ሲነክሰው ያስለቅቃለሁ ሲል ያው የሳሳ የደረሰ ጥርስ ነበረ። እንግዲህ ጊዜ አንድ ሐሙስ የቀረው ጥርስ ነበር፣ አብሮ ረገፈ። ምን ያህል የሳሳ ጥርስ በሱስ የጨረሰው ጥርስ ነው እንግዲህ ሊሆን የሚችለው አላህ ይወቀው። ስለዚህ አሁን ይሄውላችሁ ይሄኛውን ህግ ምን አስታወሰኝ መሰላችሁ? አንተ ሊያጠቃህ መጥቶ ብታጠቃው እሱ ነው ወንጀለኛ የሚሆነው እንጂ አንተ አይደለህም። إذا التقى المسلمان بسيفيهما فالقاتل والمقتول في النار አሉ። ሁለት ሙስሊሞች በሰይፋቸው ፊት ለፊት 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 ተዛዝተው ሁለቱ ፊት ለፊት ከተገናኙ እንዳትቀደም መዛት አልቀረም። አንተ በቃ ተጽፈሃል እኮ ወይ በወንጀል ተጽፈሃል፣ ግን እንዳትገደል። ገዳዩም ተገዳዩም የጀሃነም ናቸው አሉ የአላህ መልእክተኛ። ሁለቱም የጀሃነም ናቸው። እሺ ሰሃባው ጠየቃቸው፣ ተገዳዩ ማነው ገዳዩ? እሺ ገዳይ ነው፣ ነፍስ በማጥፋቱ ጀሃነም ይግባ፣ እሱ ያስኬዳል። እሺ እሱ ላይ ጥያቄ የለንም። ፈማ ባሉል መቅቱል ተገዳዩ ምን ሰርቶ ነው? ምን አጠፋ? ሞቶ ድጋሚ ተገሎ እንደገና ጀሃነም እንዴት ይገባል? ኢነሁ ካነ ሐሪሰን አላ ቀትሊ አኺሂ እሱ እኮ ተቀደመ እንጂ በንያ እኮ ወንድሙ ለመግደል አይደል የመጣው ነው አይደለም? ስለዚህ ፊት ለፊት ይቀራረቡና ሁለት ሰዎች አንተ ስርዓት ያዝ፣ አንተ ያው ቀድሞ በቴስታ ይለዋል፣ ያ ይዘረራል። በቴስታ ባዩም በቴስታ ተባዩ ሁለቱም ወንጀለኞች ናቸው። ስለዚህ ወንጀለኛ መሆን ካልቀረ ማለት አይሻልም? ለምን ተብለህም ድጋሚ ወንጀሉ ስለምትገባለህ። አንድ ሰው አሁን ያ ንያ የሚባለው ነገር ምን ያህል በኢስላም ምን ያህል ወንጀልም ከነየትክ ምን ያህል እንደምታገኘው፣ ኸይርም ከነየትክ ምን ያህል እንደምታገኘው ማሳያ እኮ ነው ይሄ። ተገዳይም ገዳይም ጀሃነም ናቸው። እዚህ ጋርም አሁን አጠቃ ጥቃትን ለመከላከል ብለህ ነው አንተ ያደረግከው አይደለም። አንድ ሌባ መጥቶ እኮ ቤትህ ሊገባ አሁን ሌባ ይሄ ሽፍታ ይሄ ዘራፊ ይሄ አጋች ምናምን ሀገራችን ላይ በዝቷል በዝቷል። እነዚህን አካሎች ቤትህ ሲመጣ እህ ብለህ እልል ብለህ ምናምን ልትቀበላቸው አይገባህም። ትዋጋቸዋለህ፣ ትጋደላለህ። ከገደሉህ ሸሂድ ትሆናለህ። እስቲ ውጪ ምንድን ነው የመጣው? እስቲ እንትኖች መጥተዋል መሰለኝ ይልና ሚስቱን የሚልክ እኮ አለ እኮ። ሁለት ሚስቶች አንድ ቤት ውስጥ ከኖሩ እንደዚህ ነው የሚሆነው። ትወጣለህ አንተ። ወመን ቁቲለ ዱነ አህሊሂ ፈሁወ ሸሂድ አሉ ነብዩ። ለሚስቱ እየተከላከለ ከገደሉት ተገዳዩ ሰውዬ ይሄ ባል አባወራው ሸሂድ ነው። ወመን ቁቲለ ዱነ አህሊሂ ፈሁወ ሸሂድ፣ ወመን ቁቲለ ዱነ ማሊሂ ፈሁወ ሸሂድ፣ ወመን ቁቲለ ዱነ ነፍሲሂ ፈሁወ ሸሂድ። ለራስህ እየተከላከልክ ሊያጠቃህ መጥቶ ሊገልህ መጥቶ ቀደምከው አንተ እንደ ኢስላም አትጠየቅም። ቀደምከው። ይሄ የቅድሙና ይሄ ይለያያል። የቅድሙ ሁለቱም ሊገዳደሉ መጥተው ነው ገዳዩ ጀሃነም የሚገባበት ተገዳዩም ጀሃነም የሚገባበት ሰበቡ ሁለቱም ሊገዳደሉ ስለመጡ ነው። ይሄ ግን አንተ ልትከላከል ነው። የመግደል ምንም ሐሳብ የለህም። በቃ ጭልጥ ያለ እንቅልፍ ላይ እኮ ነው ያለው። ቋቋቋ ሲል ቆርቆሮ ተነሳ፣ ስታየው ሌባ ነው። ስለዚህ ለሱ ትከላከላለህ። ከገደለክ ንብረትህን ለመከላከል፣ ነፍስህን ለመከላከል፣ ቤተሰብህን ለመከላከል በምታደርገው ጥረት ላይ ከተገደልክ ሸሂድ ነህ፣ ሸሂድ ነህ። ጀነት መግባት ብቻ አይበቃህም፣ የሸሂድነትን ማዕረግ ታገኛለህ። ገብቷችኋል? ስለዚህ ለማንም እጅ እንዳትሰጡ፣ ሳይደርሱባችሁ አትድረሱ፣ ከደረሱባችሁ ግን እንዳትለቁ እንዳትለቁ። አሁን በቀዳዳ እንደዚህ በቀዳዳ እያሾለኩ ማየት ይቻላል? በሸሪዓ ይፈቀዳል አይፈቀድም? አንዳንድ ሰው አይተዋል፣ ያንኳኳል፣ በአንድ እጁ ያንኳኳል፣ በአንድ እጁ ከፈት ያደርገዋል። ያንኳኳል፣ ሰው የለም፣ አሰላሙ አለይኩም ከፈት። ከዛ ገብቷል እኮ ገብቷል። ሰውየው እያንኳኳ ልግባ መግባት ይቻላል ይላል። ባይቻልስ እግሩ ነው የቀረው እኮ ይሄ ሰው ይሄ አንገቱ ገብቷል። ሰውየው መግባት ይቻላል አይቻልም? በሸሪዓ ሐራም ነው፣ ክልክል ነው። አንዳንዱ በቀዳዳ ደግሞ እንደዚህ እያየ ያንኳኳል። በቀዳዳ ማየት ወንጀል ነው ታውቃላችሁ። አይፈቀድም፣ አይቻልም። በቀዳዳ እያየ ሰውየው ጠጠር ወርውረ ከቤትህ ውስጥ ማለት ነው ሲያይብክ መተኸው አይኑ ቢጠፋ የአይን ካሳ አትጠየቅም። ለሰራት ወንጀል ላደረጋት ድርጊት ነው የአላህ መልእክተኛ ካሳ የለበትም ብለዋል። ልክ እዚህኛው ላይ እንዳየነው ማለት ነው። ካሳ የለበትም። ስለዚህ ቀዳዳው ድንጋይ ያስወረውራል አያስወረውርም? አንድ ነው። አይ ይህንን ሐዲስ ቅያስ ተይዞ ደግሞ በዛች ቀዳዳ በሆነ ነገር ሂደህ በእስክሪብቶ ወይም በመርፌ እንዳትወጋው አይኑ ቤትህን ቀዳዳ ላለማድረግ ቀዳዳውን ለመሸፈን መሞከር ነው። የዛሬ ሰው ያያል አያይም አይባልም። ያያል። ሁሉ ነገር ካየ በኋላ ልግባ ብሎ የሚያስፈቅደው ከዛ በኋላ ነው። ስለዚህ እኛም እንዳናደርግ የሚያደርጉትን ሰዎችም ደግሞ ማስተማር መቻል አለብን። አላሁ አዕለም። عن حسن ابن أبي الحسن البصري رحمه الله تعالى قال حدثنا جندب في هذا المسجد። ጁንዱብ የተባለው ሰው በዚህ መስጂድ ላይ እዚሁ መስጂድ ላይ ተሰብስበን ነገረን። وما نسينا منه حديثا ከሱ የሰማነውን ነገር በፍጹም አልረሳነውም። وما نخشى أن يكون جندب ጁንዱብን ደግሞ አንፈራም ይሆናል ብለን كذب على رسول الله صلى الله عليه وسلم በአላህ መልእክተኛ ላይ ዋሽቷል ብለን ጁንዱብን በፍጹም አንጠረጥረውም። የሚናገረው ነገር ጭንቅላታችን ላይ ይቀራል። በጣም የሚታፈዝ የሚቀር ነገር ነው። እንደገና ደግሞ ታማኝነቱን እናረጋግጥለታለን ጁንዱብን አለ። ምንድነው ወሬው? ከነብዩ የሰማው ነገር ምንድነው የነገራቸው? قال قال رسول الله صلى الله عليه وسلم صلوا على النبي كان في من كان قبلكم ከእናንተ በፊት የነበረ ሰው አንድ ሰው ነበረ። رجل به جرح አንድ ሰው ቁስል ነበረበት። فجزع ሰብር አጣ፣ መታገስ አቃተው። فأخذ سكينا ከዛ በኋላ ቢላን ያዘና فهز بها يده ሆዱን እንዳለ ቀደደው በቢላ የራሱን ሆድ ማለት ነው። فما رقع الدم حتى مات ደሙ መቋረጥ አልቻለም ከመፍሰስ እስከ ህይወቱ እስከሚጠፋ ድረስ ያው በዛው ሞተ። قال الله عز وجل አላህ سبحانه وتعالى ተናገረ አሉ የአላህ መልእክተኛ፣ عبدي ባሪያዬ بادرني بنفسه በነፍሱ ላይ እኮ ከኔ ጋር ተሽቀዳደመ። حرمت عليه الجنة ጀነትን በሱ ላይ ህርም አድርጌዋለሁ በፍጹም ጀነት አይገባም ብሎ አላህ ተናገረ ብለው የአላህ መልእክተኛ ተናገሩ። አላህ ይጠብቀን። ሰው ዛሬ ይሄኛው ነፍስን ራስን ከማጥፋት ጋር የተያዘ ነው። አላህ እኛም ፈጥሮናል። ንብረትነታችን የማን ነው? የማን ነው? የአላህ ነው። በዚህ በአላህ በሆነው ንብረታችን ምንም ነገር ማዘዝ እንደማንችል ታውቃላችሁ። 32 ጥርስ ቆንጆ ጥርስ ሰጥቶሃል። 32 ጥርስ ይኸው ጌታዬ ወይ በደንብ አኝኬበታለሁ፣ በደንብ በልቼበታለሁ፣ በደንብ ስቄ ተጠቅሜበታለሁ ብለህ ታስረክባለህ። ኦዲት ትደረጋለህ ነገ የቂያማ ቀን። አፍንጫ ሰጥቶሃል፣ አፍንጫህን ታስረክባለህ። የሰውነት አካል ሰጥቶሃል፣ ታስረክባለህ። በሱስ ጨርሰው መጥተህ ወላቃ ሆነ የሆነ ነገር ጎሎ ምናምን የጎደለበት ምክንያቱ አጥጋቢ ምክንያት እስካልሆነ ድረስ አላህ ፊት በአንድ ጥርስም ትጠየቅበታለህ። አላህ የሰጠህን መልሰህ ለአላህ መመለስ አለብህ። በተለያዩ accident ኦች የተፈጠረ ነገር አላህ አይጠይቅህም። የት ይዞ ነበር ካለ ጥርስ ያው ተጋጭቼ እኮ ወልቆብኝ ነው ትለዋለህ። እሱም እያወቀ አይጠይቅህም። አለበለዚያ ግን ጥርስህን አበላሽተህ የሆነ አካልህን አበላሽተህ በሲጋራ ይሄ ኩላሊትህን ሳምባህን ጨርሰህ መጥተህ በተለያዩ መንገድ አላህ ፊት ወላሂ ትጠየቃለህ። ثم لتسألن يومئذ عن النعيم በሰጠኋችሁ ጸጋ ነገ የቂያማ ቀን እጠይቃችኋለሁ። ይሄን ሰጥቻችሁ ነበር ምን አደረጋችሁበት ብዬ እጠይቃችኋለሁ ብሏል አላህ። ይጠይቀናል። ከሚጠይቀን ነገር ደግሞ አንዱና ዋናው ነፍሳችን ነው። አላህ በእኛ ላይ እኛ ለራሳችን ከምናዝነው የበለጠ አላህ በእኛ ላይ ያዝናል። ولا تقتلوا أنفسكم إن الله كان عليكم إن الله كان بكم رحيما። ነፍሳችሁን አታጥፉ፣ ይሄ አዛኙ ጌታ አላህ እኮ በእናንተ ላይ ያዝንላችኋል። ይሄ ወደ ነፍስ ወደ ሐራም ነገር ወደ መጥፎ ነገር ነፍስን መውሰድ ለመጥፎ ነገር መዳረግ በፍጹም አይቻልም። ምንድነው ወላ ኢለ ተህሉካ የሚለው ምንድነው? ነፍሳችሁን ወደ መጥፎ ወደ ጥፋት የምትጠፋበትን መንገድ አትፍጠሩባት። ነፍሳችሁ አሁን ሰዎች በባህር ይሄዳሉ፣ ምሳሌ አይደለም። በባህር ሲሄዱ 90% እንደው 10% ምናልባት ከሞላ ነው የማለፍ እድላቸው። እንደሚያዙ ባህሩ እንደሚሰምጥ የሆነ accident እንደሚፈጠር እያወቁ ከሄዱ ነፍሳቸውን ነው ያጠፉት እነዚህ ሰዎች። ብዙ ሰዎች ባህር እየዋጣቸው ነው ያለው አይደለም። በጣም ብዙ ሰዎች ህይወታቸውን ለማሻሻል ብለው የማይሻሻል ህይወት ውስጥ ይገባሉ፣ ወደ አዘቅት ማለት ነው። ሌላው የሆነ ነገር አልገራልኝም፣ ፍቅረኛዬ ካደችኝ፣ ንብረቴን አጣሁኝ፣ የሆነ ነገር አጣሁኝ፣ ልጆቼ እንደዚህ ሆኑ፣ ልጅ መውለድ አልቻልኩም፣ በዚህ በዛ በዛ ምናምን ነፍሳቸውን የሚያጠፉ አሉ። ተውት። እንግሊዝ ሀገር ላይ የኳስ ሀገር ነች እንግሊዝ አይደል? እንግሊዝ ሀገር ላይ ነፍስ የሚጠፋው እንግሊዝ ጨዋታ ያለው ቀን ብራዚል አፎን ብራዚል ጨዋታ ያለው ቀን የተሸነፈ ጊዜ ብዙ ጊዜ እስራኤል እዛ ነው ያለው። በቃ ትላልቅ ፎቅ ላይ ይወጡና ጠብ ነው ይወጡና ጠብ ነው። ለምን ተሸነፈ ቡድን ይመጣል፣ ነገ ጋማ ይያዛል፣ ይመጣል። እዛ ረቂብና አቲድ ይመጡልሃል። ማን ነው ነኪርና ሙንከር። እሺ አርሴናል ተሸነፈ ብሎ ማንቸስተር ተሸነፈ ብሎ የሆነ ነገር ተሸነፈ ብሎ እኮ ወላሂ የሚገዳደል ሰው አለ። ነፍሱን የሚያጠፋ ሰው አይጠፋም። እሱም ባልሰማም ግን የአርሴናል ደጋፊ የቼልሲ ደጋፊን እንደገደለው ግን እዚህ አሜሪካን ግቢ ሰምቻለሁኝ። የአርሴናል ደጋፊ የቼልሲ ደጋፊ ለምን እንደሆነ ታውቃላችሁ? ቼልሲ አርሴናልን ካሸነፈው 50 ዓመት ነበረ ይባላል። የዛኔ ሱቅ ነበረ ማድረው እዛው አጠገቤ ደግሞ DStv ነበር። ይጮሃሉ፣ ይቀውጡታል ምናምን። ከ50 ዓመት በኋላ ሞሪኒዮ የሚባል አሰልጣኝ ከመጣ በኋላ ለመጀመሪያ ጊዜ ቼልሲ አርሴናልን አሸነፈው። እንዴት ተሸነፍን ብሎ ያኛው ሲያበሽቀው ሽጉጥ አመጣና በሽጉጥ ገደለው። ነገ የቂያማ ቀን ገዳይና ተገዳይ አብረው ሲመጡ እሺ አርሴናልና ማንቸስተር ይመጣሉ፣ ቼልሲ ይመጣሉ አብረው ለምስክርነት። በጣም እኮ የሚያሳዝን ህይወት ላይ እኮ ነው ያለነው። በጣም ወላሂ ዛሬ ኳስ እኔ እዚህ መስጊድ ኳስ እንዳለና እንደሌለ እንደዚሁ በ psychologically ሳይሆን እንደዚሁ ይታወቃል። ዛሬ ስመጣ መስጊዱ ጦሃራ ነበር። ኳስ እንዳለ እርግጠኛ ነኝ። በተለይ ደግሞ አርሴናል ያለው ቀን መስጊድ ባዶ ይሆናል። እዛ መተን ኢንሻአላህ ወይ ዳዋ እዛው እንጀምራለን። እዛው ያለው ቀን እዛ ትሄዳላችሁ፣ የሌለው የሌለ ቀን መስጊድ ታጣፋላችሁ። ይሄ ጥሩ አይደለም፣ ጥሩ አይደለም። ተው። ነፍስ ስሜታዊ የሆንን ነፍሳችንን ባልባሌ ነገር አረ ጨጓራ የተላጠ እኮ ይላል እኮ። በምንድን ነው የተላጠው? በምንድን ነው የተላጠው? የሚሰግድ ሰው ጠፍቶ ዳዋ ሰው አልሰማ ብሎ መስጊዶች ተራቅተው ነው አይደለም። አረ ጨጓራ ይሄን ክለብ እንደው መቼ ነው የምገላገለው ይላል እኮ አይደለም እንዴ? ከዛ መበሻሸቅ ይመጣል። የአንዱ ክለብ እንትን ሲል መበሻሸቅ ይመጣል። ያም ያን ያበሻሽቃል። ከዛ ሱብሃንአላህ ለዲናችን እንደዚህ ብንሆን የት በደረስን? ወላሂ ሐቂቃ ይሄ ወጣትነት fire age ምናምን ነገር አዎ አለ እንዳለ ነው። ግን አንሸወድ፣ አንሸወድ፣ አንታለል። ዓለማችን ላይ ቁጥር አንድ ሙስሊሙ ላይ ሌላውም እምነት ላይ በተለይ ወጣቱ ላይ ትልቅ ጣዖት የሆነ ነገር እንደ ኳስ ጣዖት የሆነበት ሰው የለም። እንደ ኳስ ጣዖት የሆነበት የለም ማለት። ስለዚህ ልንጠነቀቅ ይገባል። እኔ አትዩ ሐራም ነው የሚል ፈተዋ ልሰጣችሁ አይደለም። ግን የዚህን ደረጃ ራሳችሁን የሚያሳጣ ደረጃ ግን በጣም ከባድ ነው። ወንድሞቻችሁን አሳልፎ መስጠት ደረጃ የሚያደርስ በጣም ከባድ ነው። አደራችሁን። ከዛ ውጪ በማንኛውም መንገድ ኑሮ መረረኝ ኑሮ ጣፈጠኝ ብሎ ህይወትን የሚያጠፋ፣ በገመድ ታንቆ ህይወትን የሚያጠፋ፣ ከተራራ ላይ ወይም ከፎቅ ላይ ራሱን ጥሎ የሚገል ወይም መርዝ ጠጥቶ የሚገል ነገ የቂያማ ቀን ምን እንደሚሆን ታውቃላችሁ? ነፍሱን ባጠፋበት material ወይም መሳሪያ ነገ ጀሃነም ውስጥ ምሳሌ ገመድ በገመድ ታንቆ የሞተ ከሆነ የእሳት ገመድ ይመጣና በል ነፍስህን እንዳጠፋው ዱንያ ላይ ነፍስህን አጥፋ ተብሎ ጀሃነም ላይ ይገደዳል። ጀሃነም لا يموتون فيها ولا يحيون ነው። መኖርም የለም መሞትም የለም። ነፍሱን ማጥፋት አይችልም። እስካልቻለ ደግሞ ይቀጣል። ማን መብት ሰጥቶ ነው የራስን ነፍስ የምታጠፋው? አላህ የሚጠይቅህ ነገ የቂያማ ቀን ይሃ ነው። ይኸው ይህ ሰውዬ አስቡት፣ በቃ የሆነ accident ደረሰበት። አሁን የደረሰበት ጁርሁን አሁን ቁስል ነካው፣ ቁስል ቆሰለ። ከዛ ያን ቁስል መሰብር አጣ። በቃ እኔ ኑሮ መረረኝ ብሎ ራሱን ማጥፋት ማለት ነው ማለት። አላህ ነጃ ይበለን። አሚን በሉ። አላህ ነጃ ይበለን። አንድ ሰውዬ የአስራ ምናምን ዓመት ልጅ ተማሪ ነው፣ ራሱን አንቆ ገደለ። ታብሌት አልተገዛልኝም ብሎ ማለት ነው። ልጆች አሁን እዚህ ደረጃ ላይ ደርሰዋሉ። በዲን መሰረት አንጸን ካላሳደግናቸው ባባ ስልክ እፈልጋለሁ የ20 ሺህ ብር የ30 ሺህ ብር ስልክ፣ አንተ እኮ button ያዝከው የ500 ብር ስልክ ይዘህ የ50 ሺህ ብር ስልክ ልጅ ይጠይቃል። ይህንን ነው ቅያማ፣ ይህንን ይፈራል። ባባ የምገዛልኝ ከሆነ ገዛልኝ፣ አለበለዛ ይቺን አያት ብሎ ያስፈራራል። ገመድ ሊታነቅበት እኮ ነው። የራስ ጉዳይም እንዳትሉት ከጀመረ መንገዱ ላይ ሸይጣን ይገባበታል። ድሮ ሊያስፈራሩን ነው ተዋቸው እባክህ ምናምን ይባል ነበር። ወላሂ እያስፈራሩ የታነቁ ሰዎችን እኔ አይቻለሁ። ለማስፈራራት ብለው ገብተው ግን አላህ ማለት ሸይጣን እውነት አደረገባቸው። በቃ በገቡበት ያሳንቀኛል ብሎ ያላሰባት ገመድን ዝም ብሎ አንገቱ ላይ ያደረገ ሰርስሮት ጀናዛውን ስናጥብ ወላሂ ሰርስሮ ቀዶት ገብቷል ገመዱ። ነገ የቂያማ ቀን ሰውዬ ዱንያውንም ከስሮ አኼራውንም ከስሮ ነው ከአላህ ጋር የሚገናኘው። እንኳን ይህን ሰው ተውት፣ አቡበከር ሲዲቅ ይቺን እናገርና ጨርሳለሁ። አቡበከር ሲዲቅ፣ ዑመር ኢብኑ ኸጣብ፣ ሙጃሂድ የሚባሉ ሰሃባዎች ጂሃድ ላይ ሆነው አንድ ሰውዬን ያዩታል። ዝም ብሎ ሙሽሪኮችን ይጨፈጭፋል። ነብዩ ጋር መጡና የነሱን ጂሃድ በጣም አሳንሰው ተመለከቱት። ያ ረሱላላህ ይህ ሰውዬ እንደዚህ ብለው ነገሯቸው። በጣም የሚገርም ሰው ነው፣ አይተነው አናውቀውም አሉ። إنه في النار አሉ ነብዩ፣ የጀሃነም ነው ተውት እሱ አሉ። ይችን ቃል ብቻ ተናገሩና ዝም አሉ። አንድ ሰሃባ ግን ነብዩ ዝም ብለው ይህን ነገር አይናገሩም አለና እሱ ጂሃድ ላይ ሐረካ ላይ ሆኖ እከታተለዋለሁኝ አለ። መጨረሻ ላይ እጁን ቆረጡት። ይሄም ሐዲስ ነው ይላሉ፣ ሌላም ነው ይላሉ። እጁን ሲቆርጡት ሙሽሪኮች እጁን ከእጁ የሚንጠባጠበው ደም መቆጣጠር በቃ ሰብር አጣ፣ መታገስ አቃተው። የዛኔ ምን አደረገ? ሰይፍ ሁለት ሰይፎች ነበሩትና ሁለቱን ሰይፍ እጃቸውን የሰይፉ መያዣውን መሬት ላይ ቀበረው። ከዛ ስለቱ ወደ ላይ እንዲወጣ ማለት እንደዚህ አደረገውና ከፍታ ቦታ ላይ ወጥቶ ሄዶ ሁለቱም ሰይፍ ላይ ሄዶ በሆዱ ወደቀበት። እነዚህ ሁለቱም ሰይፎች በሆዱ ገብተው በጀርባ ወጡ። ሰውየው ሞተ። ይሄ ሰሃባ እየሮጠ መጣና አንቱ የአላህ መልእክተኛ ሆይ እውነተኛ ኖት፣ እውነቶትን ነው ይሄ ሰውዬ እኮ እንዲህ አደረገ ብሎ አሁን የነገርኳችሁን ነገር ነገራቸው። ገረማቸው። የአላህ መልእክተኛ አላህ ምን እንዳለ ታውቃላችሁ? አሁን በዚህ ሰዓት አሉ ባደረኒ አብዲ ባሪያዬ ተሽቀዳደመኝ፣ ተቻኮለኝ፣ ጀነት እያዘጋጀውለት ጀሃነም ይሻለኛል ብሎ ወደ ጀሃነም ገባ። ነፍሳቸውን የሚያጠፉ ሰዎች ጀሃነም ነው ማረፊያቸው። አላህ ይጠብቀን። ስለዚህ ነፍሱን አሁን ቅድም ያልኳችሁ ተማሪ ነፍሱን አጥፍቶ ከኛ ጋር ቆሞ ሰው እንዴት ነፍሱን ያጠፋል እያለ በጣም ሲገረም የነበረ ሰውዬ ወላሂ ነው የምላችሁ በሳምንቱ እሱ ራሱ ነፍሱን አጠፋ ተብሎ ሰማን። በቃ በምን ምክንያት ሰው ነፍሱን እንደሚያጠፋ አይታወቅም። ሚስቱ ታበሳጨዋለች፣ ባሏ ያበሳጫታል፣ ወይ የሆነ ነገር ይሆናሉ ምናምን ያልፋል። ሙሲባዎች ያልፋሉ። ይሄ ራስን ማጥፋት ግን አልፎ የሚያልፍ ነገር አይደለም። አላህ ጋር የምንጠየቅበት መንገድ በጣም ከባድ ነገር ስለሆነ ያው ይሄን ነገር ብዙ ጊዜ የሚከሰተው ደስታ ማጣት ነውና ደስታ የምናገኘው ደግሞ በቁርአን በሐዲስ ወደ ኢስላም በመመለስ በኢማን ነውና ይህንን ኢማን መሰለብ ነው ለዚህ ደረጃ የሚያበቃል። ይህን የምናገኝ አላህ ያደርገን። هذا وصلى الله على سيدنا محمد وآخر دعوانا الحمد لله رب العالمين وبالله التوفيق والسلام عليكم ورحمة الله وبركاته.